ጤና ይስጥልን ላሉ፣ እንዴት አደርክ? ይመስገን።
ከአፍሪካ ጀምራችኋል። እንዲሁም ከአፍሪካ መዲና ከአዲስ አበባ ብንጀምር አጫጭሮቹ በተለይ ቀንጨብጨብ እዚህ አፍሪካም ዓለምም ምን ነበረ የሚለው ለማየት ያክል በተለይ የአዲስ አበባ የተሰራሉ ሜጋ ፕሮጀክቶች በከተማው በማታም በቀንም ያለውን ገጽታ የሚያሳይ ግለሰቦች ተንቀሳቃሽ ቪዲዮዎችን እየሰሩ ያጋራሉ ነው። አንዳንዴ የቀረጻ ቴክኒኮች ራሱ አድገዋል። አንዳንዴ ጥሩ content creator ኦች መኖራቸውና በየአካባቢው የከተማዋን ገጽታ ከ mainstream ኡ በተሻለ ሁኔታ አጭር አጭር የተካሄደው የደቡብ አፍሪካ ምርጫ ቅድም ያነሳችሁት በደቡብ አፍሪካ የኢትዮጵያ አምባሳደር ጭምር የታደሙበት፣ ወደ ጀርመን ስትሄጂ በጀርመን ከአየር ንብረት ለውጥ ጋር በተገናኘ ከፍተኛ ዝናብ ጥሎ ከፍተኛ ጎርፍ አስከትሎ በጎርፍ ምክንያት እዛው ተቆርጠው ቀርተው የነበሩ ሰዎችን ለማዳን የሄዱ የነፍስ አድን ሰራተኞች ሕይወት ያለፈበትና የሀገሪቱ መሪም ለሟች ቤተሰቦች መጽናናትን የገለጹበት፣ ወደ ቱርክ ስትሄድ ደግሞ መንገድ ዳር ላይ ባስ እየጠበቁ የነበሩ ሰዎች አጠገባቸው የነበረ ህንፃ ተደርምሶ ህይወታቸው ያለፈበት፣ አንዳንድ ሀገራት ደግሞ ከአየር ንብረት ለውጥ ጋር በተገናኘ አሁንም በሀገራት ሊወሰዱ ይገባቸዋል። አማካይ የዓለም የሙቀት መጠን ከሚገባው በላይ በፍጥነት እየጨመረ ነው። ስለዚህ የአየር ንብረትን ለውጥን በመከላከል ረገድ እየተሰሩ ስራዎችን በተለይ ይሄ የበካይ ልቀት ጋዝን በመቀነስ ረገድ ሀገራት ምን ማድረግ እንዳለባቸው ድምጾች የሚያሰሙ ነገሮችን ማህበራዊ ሚዲያ ላይ በብዛት ስናይ ነበር። ከያስኳቸው ቀዳሚ መረጃ በተለይ ከኢትዮ ኮሪያ ግንኙነት ጋር የተገናኙ በርካታ ነገሮች ሲነሱ ነበር ማህበራዊ ሚዲያ አካባቢ። በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተመራ የኢትዮጵያ ልዑካን ቡድንም ይፋዊ የስራ ጉብኝት በኮሪያ ጀምሯል። ሴኡል ገብቷል። የኢትዮ ኮሪያ ግንኙነት ኮሪያ ጋር ግንኙነት ለመመስረት መሰረት ነው የሚባለው። ኮሪያ ያኔ ለነጻነቷ ትግል ስታደርግ 6000 የሚጠጉ ኢትዮጵያውያን ኮሪያ ዘምተዋል። 6000 ወይ ከ6000 በላይ ከ253 ውጊያ አድርገው ሁለቱንም ሁሉንም አሸንፈው አንድም የተማረከ የለምና የሞቱት ሰው ኢትዮጵያውያን ወይም ወታደሮች ቃኘ በሚባለው 122 ይደርሳሉ የተባለው። በዚህ ሳምንትም አዲስ አበባ ለኮሪያ ዘማቾች መታሰቢያ በተደረገው ሐውልት ቦታ ላይ የማክበር ስነ ስርዓት ተካሂዷል። የ75ኛ ዓመት በዓሉን በተመሳሳይ ደግሞ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተመራ ልዑካን ቡድን በዛ ጊዜ ኮሪያ ለነጻነት፣ ኮሪያ ለፍትህ ታደርገው በነበረው ጦርነት ከአፍሪካ ኢትዮጵያን ጨምሮ ሁለት ሀገራት ነው የተሳተፉትና ለነሱ መታሰቢያ ትውልድ እንዲማር በሚል የተቀመጠውን ሐውልት ቦታ ላይ የአበባ ጉንጉን አስቀምጠው ማስታወሻው አኑረው ሄደው ጎብኝተውታልና ይሄ በተለይ የኮሪያና የኢትዮጵያ ግንኙነት በደም ላይ የተሳሰረ፣ በደም ላይ ያኔ ለኮሪያ ሕዝብ፣ ለኮሪያ ነጻነት፣ ለኮሪያ ፍትህ የኮሪያ ኔት የሚባልም ድርጅት ጠቅላይ ሚኒስትር አብይ አህመድና ልኡካናቸው ሄደው ሲጎበኝ የአበባ ጉንጉን ሲያስቀምጥ ተንቀሳቃሽ ምስሎችን ጭምር ይዘው የወጡበት ነውና በዚህ መነሻነትም ኮሪያ ከአፍሪካ ጋር ያላትን ግንኙነት ከፍ ለማድረግ በየዓመቱ ወጣቶች የተለያዩ የአፍሪካን ባህል፣ የኮሪያን ባህል፣ የሁለቱን ትስስር የሚያጠናክር የሚያሳይ ነገር ተንቀሳቃሽ ምስል እንዲሰሩ ያወዳድርና scholarship ይሰጣል። አሁን ሰሞኑንም በአዲስ አበባ የኮሪያ ኤምባሲ ይህን መግለጫ ወጥቷል። እንግዲህ ወጣቶች እስከ 3 ደቂቃ 4 ደቂቃ የሚረዝም የኮሪያን ባህል፣ የኢትዮጵያን ባህል፣ የሁለቱን ሀገራት ታሪካዊ ግንኙነት፣ የባህል ትስስሩን በደንብ ከፍ የሚያደርግ ነገር ማዘጋጀት መወዳደር ትችላላችሁ። ካሸነፋችሁም እስከ ኮሪያ ድረስ ሄዳችሁ የትምህርት እድል ይሰጣችኋል፣ መማር ትችላላችሁ ተብለዋል። ይሄ በአንዳንድ የአፍሪካ ሀገራት ዩጋንዳ አካባቢ አሸናፊዎቹ ተለይቷል። በኢትዮጵያ ግን ማስታወቂያው ሰሞኑን ወጥቷልና አሁን የምትመለከቱት የመጨረሻው ነው። K-pop ይላልና የ art ነው። Art ን ለዲፕሎማሲያዊ ግንኙነት ማጠናከር እንደ አንድ tool መጠቀም ነው። በብዙ ሀገራትም ቻይናም ትጠቀምበታለች፣ አሜሪካም ትጠቀምበታለች እና የኢትዮጵያ ቤት ይላል። አሁን ምስሉ አይተሽዋል። ከጠቅላይ ሚኒስትር አብይ አህመድ ልዑካን ቡድን ጀርባ ያለው በኮሪያ የኢትዮጵያ ቤት ይላልና ምናልባት ኢትዮጵያ ለኮሪያ የሰጠችው ነገር ኮሪያውን በደንብ የተረዱ በደንብ የተገነዘቡ ይመስለኛልና ይሄ ግንኙነት የበለጠ በተለያዩ ዘርፎችም ለማሳደግ አሁን ወደዛ የሚገኘው ልዑካን ቡድንም ብዙ ነገሮች ስምምነት ያደርጋል ተብሎ ይጠበቃል። የተወሰነው አድርጓልምና በኮሪያ የኢትዮጵያ አምባሳደር ደሴ ዳልኬም ይህን በተመለከተ ኮሪያ ኔት ከሚባል አንድ ድርጅት ጋር ቆይታ አድርገው ነበርና ይሄ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ለብዙ የአፍሪካ ሀገራት ምሳሌ ነው፣ መሰረት ነው በሚል ነው ያነሱት።
ምናልባትም ከጉብኝቱ በኋላ የሁለቱ ሀገራት የበለጠ ወደፊት በኢኮኖሚ፣ በንግድም፣ በኢንቨስትመንትም በተለያዩ ዘርፎች ላይ ከፍ ሊያደርግ የሚችሉ የተለያዩ ስምምነቶች እንደሚደረጉ ይጠበቃል።
ከሰሞኑ በሰሜን ኮሪያ ጥቃት ደርሶባታል ደቡብ ኮሪያ። እንደምናውቀው ሰሜን ኮሪያ ቆሻሻዎቿን ደቡብ ኮሪያ ላይ ጥላ ነበር እና ከዛ በኋላ ነው እንግዲህ ይህ ጉባኤ፣ የኮሪያ አፍሪካ ጉባኤ የሚካሄደው። የኮሪያንና በተለይ የደቡብ ኮሪያንና የኢትዮጵያን ጉዳይ ስናነሳ በርካታ ጠንከር ያሉ ግንኙነቶች ካሏቸው ሀገራት መካከል ኢትዮጵያና ደቡብ ኮሪያ የሚጠቀሱ ናቸው። እንግዲህ በ1943 በእኛ ነው ወደ ኮሪያ የመጀመሪያ አንድ ቀደም ሲል አንተም እንዳነሳው 100 እና ከዛ በላይ የሚሆኑ ሰዎች የተሰዉበት ነበር። ያው ግን በሂደቱ ውስጥ ምን ያክል የኢትዮጵያውያን አርበኝነት የታየበት እንደነበረ በታሪክ የምናውቀው ነው። ምንም አይነት ምርኮኛ አልነበረም። በዛ በማታውቀው ማስተናገድ የጦረኝነቱን በጦርነቱ ሂደት ውስጥ ከፍ ያለ ነገርን ማድረግህን ያሳያል እና በ5 ዓመታት ውስጥ እንግዲህ ወደ 6000 የሚደርሱ ወታደሮች ነበሩ። በዛ በኮሪያ ኮሪያ ነፃ እንድትሆን ትግላቸውን ያደረጉት በየዙር ተከፋፍሎ ነበር ሲካሄድ የነበረው። የመጀመሪያው 1000 እና ከዛ በላይ የሆኑ መኮንኖች፣ ወታደሮች የሄዱበት ነበር። ስኬታማ የሚባል የጦርነት ገድል ፈጽሞ ነው የተመለሰው ማለት እንችላለን። አሁን እንግዲህ አሁን ያለው ዓለም የተቀየረ ዓለም ነው። በኢኮኖሚ ትስስር ከፍ ያለ ደረጃ ላይ እንዲደረስ የሚፈለግበት ዓለም ነው። በኢኮኖሚው ረገድም ሁለቱ ሀገራት ለ4 ዓመታት በ4 ዓመታት ውስጥ የሚቆይ የ1 ቢሊዮን ዶላር ስምምነትንም ተፈራርመዋል። ይህም ሌላኛው ከሁለቱ ሀገራት ወዳጅነት የሚገኘው ጥቅም እንደሆነ መገመት እንችላለን። ሌሎችም ይጠበቃሉ።
ትክክል ብላል። ወደ ሁለተኛው ልሄድ። ቅድም በዜና ጠቆም የተደረገው በተለይ በኢትዮጵያ ሀገር አቀፍ ፈተናዎች በቴክኖሎጂ በመጠቀም ለመስጠት የትምህርት ሚኒስቴር የተለያዩ ዝግጅቶች ሲያደርግ ቆይቶ ነበርና ሐምሌ ውስጥ ነው የሚሰጠው። ይህም በተመለከተ የትምህርት ሚኒስቴር ፈታኞቹ ማስፈታኞቹም ሊያውቋቸው ይገባል ያላቸውን የተለያዩ መግለጫዎች እያወጣ ይገኛል። አሁን ፈተናው በከፊል የመሰረተ ልማት ባለባቸው ቦታዎች ላይ በኦንላይን የሚሰጠው፣ በከፊል ደግሞ በወረቀት ነው የሚሰጠውና በተለይ ከተፈታኞች ጋር የሚያስችለው username password ፈተኛ ልክ ID ልትዩ ትችያለሽ። ሄዶ password ን መቀየር እና አስፈላጊውን ዝግጅት የማድረግ፣ ልምምድ የማድረግ በጣም ተገቢ እንደሆነና መርሃ ግብሩም ከዚህ ቀደም ገልጾት ነበረና በትላንትናው ዕለትም ለተፈታኝ ተማሪዎች በኦንላይን ለሚፈተኑት ወደ 4 ደቂቃ የሚረዝም ትምህርት ሚኒስቴር ዝርዝር መረጃ የያዘ፣ ከመጀመሪያ ጀምሮ ምን ማድረግ እንዳለባቸው የሚገልጽ መረጃ አውጥቷል፣ መግለጫ አውጥቷል። መግለጫው ቅድም በዜናው ተነቧል። ይሄን ማንኛውም በኦንላይን ዘንድሮ 12ኛ ክፍል የሚፈተን ተማሪ አስፈታኞቹን በተጨማሪ በእያንዳንዱ ማዕከላት ቦታ ድረስ በመሄድ እያንዳንዱ ከመጀመሪያ እስከ መጨረሻ፣ ለምሳሌ ስትገቢ ጀምሮ የይለፍ ቁጥርሽን ወይም ምስጢር ቁጥሩን መቀየር አለብሽ። ከዛ subject ኡ መምረጥ አለብሽ። ከዛ ምርጫው መርጠሽ መልሱ እንኳን መቀየር ብትፈልጊ የራሱ የሆነ የአሰራር ስርዓት አለውና ያን በደንብ መለማመድ ያስፈልጋል። አሁን ፈተና ዕለት ይህን በቂ ዝግጅት ሳታደርጊ ከሄድሽ በኋላ ያወቅሽውን ፈተና መመለስ የምትችይውን ፈተና ማወቅ ያለብሽ ጉዳይ ባለማወቅሽ ብቻ ችግር ውስጥ ሊገባ ይችላል። ተማሪ ደግሞ አንዳንዴ እንደዚህ ነገር happen ካደረገ በፈተና ዕለት የመረበሽ ነገር አለ። አውቀው ተዘጋጅተው በቂ እውቀት በቂ ጥናትም አድርገው በዚህ መሰረታዊ የሚባል ለፈተናው የሚያስፈልገውን ቅድመ ሁኔታ ባለማሟላታቸው በፈተናው ሊያመልጣቸው አይገባም። የፈተና ማዕከላትም በተለይ ከኮምፒውተር፣ ከላፕቶፕ፣ አስተማማኝ የኃይል አቅርቦት፣ ከኢንተርኔት አቅርቦት ጋር በተገናኘ በቂ ዝግጅት ሊያደርጉ ይገባል ተብሏል። ብዙ ጊዜ አሁን ለምሳሌ ለአንድ ፈተና 2 ሰዓት የሚሰጥሽ ከሆነና የኢንተርኔት connection ወይም አቅርቦቱ የሚፈለገው መጠን speed ከሌለው ተማሪዎች ላይ የራሱ ተጽዕኖ ይኖራልና እያንዳንዱ ኦንላይን የሚሰጥባቸው ቦታዎች ላይ በቂ የኢንተርኔት አገልግሎት መኖር እንዳለበት፣ መብራት እንኳን ቢሄድ ጄኔሬተር መኖር እንዳለበት፣ አጠቃላይ በትምህርት ሴክተሩ ላለፉት 12 ዓመታት ሲያደርጉት የነበረው ልፋት ውጤታቸው የሚያገኙበት፣ ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ለማግኘት የጥረታቸውን ውጤት የሚያገኙበት ነውና ይህ አስፈላጊውን መመሪያዎች በተለይ አሁን ፈተና ዕለት ሲቃረብ ደግሞ እዛ ይዘሽ ማትሄጃቸው ነገሮች አሉ። ማንኛውም ተፈታኝ ሞባይል ይዘሽ መግባት አትችይም። ስለታማ ነገሮች ይዞ መግባት አይቻልም።
እና ያን የተከታተሉ ከትምህርት ሚኒስቴር ፌስቡክ ላይ፣ ቴሌግራምም ላይ፣ ዩቲዩብ ላይ መረጃዎቹን እየተከታተሉ ለፈተናው መዘጋጀት በጣም ያስፈልጋል። አንዳንዴ ፈተናዎች በተቃረቡ ጊዜ ሀሰተኛ መረጃዎች የሚወጡበት ጊዜ ነበር። አሁን ያ እየተቀረፈ ነው። ሀሰተኛ መረጃ ቢወጣም በቃ book sheet ኡ ከዚህ ቀደም በ manually ነበር የመኮረጅም ሰነዱ ወጣ፣ ተኮረጀ፣ ፈተና ወጣ ምናምን የሚባል ነገር በሙሉ በደንብ የሚያስቀር ይመስለኛል። ይሄ የኦንላይን በከፊል የተጀመረው እና በዲጂታል የተጀመረውና አሪፍ ነው። ቢያንስ ለሚሰራ ተማሪ፣ ለሚያጠና ተማሪ አሰራሩ ወደፊትም ሙሉ በሙሉ በኦንላይን እንደሚሰጥ ተስፋ አደርጋለሁ።
እውነት ነው። በተለይ እንደ ሀገር የትምህርት ጥራትን ለማሻሻል በርካታ ስራዎች እየተሰሩ ይገኛሉና ከነዚህ ስራዎች መካከል ደግሞ አንዱ የ12ኛ ክፍል ፈተናን መውጫ ፈተናን ዲጂታል ማድረግ ነው እና በከፊል መጀመሩ መልካም ነው። ነገር ግን በጣም መስራት የሚችሉ ልጆች ደግሞ nervous ይሆናሉ። ቅድም አንተም እንዳልከውና አሁን ደግሞ የመጣው ኦንላይን የራሱ የሆነ procedure ወይም ቅደም ተከተሎች አሏቸውና እነሱን ደግሞ ልብ ብሎ ማጤንና መመልከት ያስፈልጋል። በፈተና ጊዜም ተረጋግቶ እንደተባለው የይለፍ ቁጥራቸውን ይዘው በተረጋጋና በሰከነ መንፈስ ቢሰሩ መልካም ነው ብዬ አስባለሁኝ። እንትን ነው፣ tension የሚባል ነገር አለ። በጣም አንብበህም ተዘጋጅተህም ፈተና ሲባል ለ interview እንኳን ሲሆን ምን ያህል nervous እንደሚያደርግህ ይታወቃልና።
ውጥረት፣ ጭንቀት።
አዎ፣ ጭንቀት እሱ መስራት የምትችለውን ያህል እንዳትሰራ ያግድሃል። አቅሙ ያለ potential ኡ ያለ ተለፍቶ ተደግሞ ነው የሚመጣውና በዚህ ላይ ትምህርት ሚኒስቴር በእርግጥ እየሰራ ያለው ስራ ቀላል የሚባል አይደለም። እኛም በሚዲያ እንደ ሚዲያ በተለያዩ የዜና ሽፋን እየሰጠን ለተማሪዎች ተደራሽ መደረግ የሚገባቸው መረጃዎች እያደረስን ነው የምንገኘው። ነገር ግን በጣም ንቅት ብሎ ዘመኑ የዲጂታል ነውና መረጃዎችን ከስር ከስር update እያደረጉ እያዩ ከመጡ አዲስ አይሆንም፣ የመደናገጡም ነገር ይቀንሳል ብዬ አስባለሁኝና ይህ ደግሞ በከፊል የተጀመረው የዲጂታል የፈተና አሰጣጥ ወደፊት ደግሞ በሀገር አቀፍ ደረጃ ሙሉ በሙሉ በሚባል አቅሙ ትምህርት ሚኒስቴር እንደሚሰጥ ተስፋ እናደርጋለን። ተማሪዎች ግን አሁንም ዝግጅታቸውን አጠናክረው እንዲቀጥሉ ነው በዚህ መልእክት ማስተላለፍ የምፈልገው።
መሐመድ፣ በተለይ ይሄ ወደ ዩኒቨርሲቲ ገብተሃል፣ ማትሪክ ተፈትናል፣ ነገ ተፈታኝ ሆነ ዛሬ ሌሊቱን እንዴት ተሳለፍከው? ምናልባት አሁን እንደተፈተነ ተማሪ፣ ዩኒቨርሲቲ እንደገባ ተማሪና።
ያው ሁሌም ፈተና ሲሆን ሁሌም ያስጨንቃል አይደል? ደግሞ ወደ ሌላ ምዕራፍ የምትሸጋገርበት ሲሆን ተጨማሪ ነገሮች ይኖራሉ፣ የምትፈልጋቸው ነገሮች ይኖራሉ። እዚህ ብገባ፣ እዚህ ባደርግ፣ ያንን ለማድረግ ይሄንን ማድረግ አለ ነገሮች ይኖራሉ። ግን ደግሞ ትልቁና ዋነኛው ነገር ተጨንቀህ ምንም የምታመጣው ነገር የለም። አንብበህ ሰርተህ ነው ልታመጣ የምትችለው እና በዛ ልክ ማሰብ ነው እንግዲህ። ደግሞም የሚሆነው ነው የሚሆነው ብሎም መቀበል ያስፈልጋል። ምናልባት እንግዲህ በተወሰኑ አካባቢዎች ነው ይሄ የኦንላይን ፈተና የሚሰጠው። የሙከራ ጊዜም እንዳለው ቀደም ሲል በዜናው ላይም ስንከታተል ነበር፣ አንተም ስትነግረን ነበር። የመጀመሪያው የሙከራ ጊዜ የተሳካ ከሆነ በደንብ በስፋት ሊካሄድበት እንደሚችል ነው እንግዲህ ሲነገር የነበረው። የኢንተርኔት አገልግሎታችን፣ የዲጂታል ስርዓታችን ምን ያክል ለዚህ ብቁ ነው የሚለው ላይ እኔ ጥርጣሬ አለኝ። ምክንያቱም በተለያዩ ጊዜያቶች በቅርብ ጊዜም እጅግ ከፍ ያሉ ናቸው ብለህ በምታስባቸው የተቋማትም የሚሰጡ የኦንላይን ፈተናዎች በጣም ደካማ ሆነው እንግዲህ አንተ በብዙ የህይወት መንገዶች ውስጥ ላለፍክ ሰውም አስጨናቂ ሲሆኑ እንመለከታለን። እነዚህ ደግሞ ወጣቶች ናቸው፣ አዲስ ገና ወደ ፈተና የሚገቡ ልጆች ናቸው እና ለእነሱ ምናልባት ትንሽ ከበድ ሊል ይችላል እና ይሄ በደንብ መታየት ያለበት ይመስለኛል። ከዚህ ቀደምም አልሰማ ሊሆን ስለሚችል ይህንን በጥንቃቄ መመልከት አሪፍ ይመስለኛል። ምክንያቱም በኋላ ላይ በሀገርም ላይ የሚፈጠረው ነገር ጥሩ ላይሆን ስለሚችል ማለት ነው እና ይህንን በደንብ ሊሰራበት በደንብ ሊፈተሽ ይገባል የሚለውን ነገር እኔ ለማንሳት እወዳለሁ።
አዎ፣ ባለሙያዎችም አብረው በዚህ የፈተና ስራ ላይ ቢሰማሩ፣ ለምሳሌ የ ICT ባለሙያዎች ኢንተርኔት connection በሚወጣበት ሰዓት ሰዓታቸውን record አድርገው ይዞ አንድ የተፈተነ ነበር አይደል? እኛ ኦንላይን ፈተና ኢንሳ መሰለኝ ካልተሳሳትኩኝና connection ሲያስቸግር ሰዓት record ይያዝልሃል እና ልክ ሰዓቱ connection ኑ solve የሚያደርግ ነው።
አው፣ ግን ባለሙያዎች ቢኖሩ ምንድነው consider መደረግ ይችላል ብዬ አስባለሁ። ምክንያቱም ብዙ ጊዜ አይተን ከሆነ የፈተና ውጤት ብዙ ጊዜ ከወጣ በኋላ ነው ቅሬታ የሚበዛበትና ነገር ግን ችግሩ ላይ ባለሙያዎች ቢኖሩ፣ የሚመለከታቸው አካላት ቢኖሩ በእርግጠኝነት consider ያደርጋሉ ብዬ አስባለሁኝ። እያንዳንዱን እየዞርክ record እያደረግ ሰዓቱን እየመዘገብክ connection ኑን እንትን ማለት ሊከብድ ይችላል። ግን እዛ አካባቢ ለተፈጠረው ችግር ቢያንስ ኃላፊነት የሚወስድ ሰው ያስፈልጋል እና ደግሞ እውቅናም የሚሰጥ ሰው ያስፈልጋል ብዬ አስባለሁኝ። እንዳለው ነው። በቃ በጣም ብዙ ኃላፊነት ትምህርት ላይ ሆነን ደግሞ ስናስበው ትምህርትና ትምህርት ላይ ብቻ ነው የምናስበው። በቃ ነገ አልፈ የተሻለ ዜጋ ለመፍጠር፣ ነገ ቤተሰብን ለማገዝ፣ ተመርቀ ወጥተህ አላማው ብዙ ነው፣ በጣም የሚሄድ ነው እና በእርግጠኝነት ሁሉም ተማሪ የሚዘጋጀው ለማለፍ ነገን ደግሞ በትምህርት ህይወት ለመቀጠል ነውና ይህንን ነገር እንዳይሰናከል ቢያንስ እውቅና የሚሰጠውና ለችግሩ ደግሞ recognition የሚሰጥ ሰው ካለና consider መደረግ ከቻለ በኋላ ላይ ውጤት ከመጣ በኋላ ላይ የሚኖረውን ውዝግብ ያስቀራል ብዬ አስባለሁኝና ይህን ደግሞ ከሚመለከታቸው ከባለድርሻ አካላት ጋር በመሆን ትምህርት ሚኒስቴር በኃላፊነት ይሰራበታል ብዬ አስባለሁ። ምክንያቱም አሁን ያለው ነገር የሚታወቅ ነው። ኢንተርኔት connection በየትኛውም ሰዓት ሊቋረጥብህ የሚችል ነገር ነው። ይሄ ደግሞ የህይወት ጉዳይ ነው። ወጣቶች ናቸው። በዛ ላይ ነገ ሀገር ብዙ ነገር የምትጥል፣ ብዙ ነገር የምንጠብቅበት ነውና በጣም ትምህርት ሚኒስቴር በዘንድሮ ይህንን ሲተገብር በኃላፊነት ስሜት በተለይ ደግሞ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት በትብብር የሚሰራ ይመስለኛል።
ትክክል ብለሻል። በተለይ የትምህርት ሚኒስቴር እንደ ማሳሰቢያ ፈተና ማዕከላት፣ በተለይ ኦንላይን የሚሰጥባቸው ማዕከላት ላይ ቅድም ያልነው የኮምፒውተር የ PC አስተማማኝ የኃይል አቅርቦት፣ የኢንተርኔት አቅርቦት ማቅረባቸውን እርግጠኛ ሁኑ ነው ያለው እንጂ ያለው ዝግጅት ምዕራፍ ምን እንደሚመስልም በደንብ አይገልጽም መረጃው። ቅድም እንዳላቸው ለምሳሌ መብራት ሲሄድ ኢንተርኔት የሚቋረጥባቸው ቦታዎች አሉ። በጣም መሰረታዊ ነው። ምክንያት አሁን አንዳንዴ ሰዓት የሚጨመርም አይመስላቸውም ልጆቹ። ቅድም ለምሳሌ አንዳንዴ ትላልቅ መድረኮች ላይ አዲስ አበባ ሲካሄዱም የተጠቃሚ ቁጥርና ያለው የኢንተርኔት አቅርቦት ወይም የ speed መጠን አለመመጣጠን፣ እኩል አለመሆን አንዳንዴ በጣም ተፈታኝ ቁጥራቸው በጣም ብዙ ከሆነ የኢንተርኔት ትራፊክ መጨናነቅ ሊኖር ይችላል። ያለው አቅርቦትና ተጠቃሚዎቹ balance ያለመሆን ችግር ሊኖር ይችላልና ይሄ የሚመለከታቸው ቅድም እንዳልሽውም ኢትዮ ቴሌኮም አንደኛው ባለድርሻ ነው። ፈተና ማዕከላት ያሉ ዩኒቨርሲቲ የሚሆን high school ም እዛ አካባቢ ያሉ የሚመለከታቸው ሰዎችም ሌሎቹ ባለድርሻዎች ናቸው። ትምህርት ሚኒስቴርም አንዱ ባለድርሻ ነውና
Volunteer ም አይጠፉም IT ላይ በጣም።
የመጀመሪያም ስለሆነ ከመጀመሪያው ልጆቹም ጋር የሚፈጥረው impact እንዳይኖር፣ ኢንተርኔት ባለመኖሩ የሱ የተማሪዎች ችግር ባልሆነ ጉዳይ ተማሪው ዩኒቨርሲቲ ከመግባት እንዳይቀር አስፈላጊ ጥንቃቄ ያስፈልጋል የሚለው ለማንሳት ነው። ሶስተኛውና የመጨረሻው ወደ ቻይና ወስዳቸዋለሁ። አሁን e-commerce ዘመኑ ከባህላዊ የንግድ ስርዓት፣ የግብይት ስርዓት፣ የመረጃ ልውውጥ ስርዓት፣ የትርፍ ስርዓት በቴክኖሎጂ እየተመራ አድርጎታልና በቻይና አንዲት ሴት ሬስቶራንት አላት። እንደ አቅሟ በዛ ሁለት ልጆቿን ታሳድጋለች። ግን ጎን ለጎን ሬስቶራንት ውስጥ ደንበኞች በሌሉ ጊዜ በኦንላይን ለምን ስራ አልጀምርም ትላለች። ይች ሴትዮ መልካም አዳር፣ ደህና ያደሩ የሚል የመልካም አዳር የመልካም ምኞት በቻይንኛ በግጥም ግጥም ያለው መልእክት እየጻፈች በኦንላይን ትሸጣለች። ደህና ደሩ ለፍቅር ጓደኞች ሊሆን ይችላል፣ ለወንድም እህት ሊሆን ይችላል፣ ለቤተሰብ ሊሆን ይችላልና ይህን የመልካም አዳር የ text ጽሁፍ ላለፉት 14 ዓመት ስትጽፈው ነበር፣ ስታጋራ ነበር። አንዳንድ ለምሳሌ ለፍቅረኞቻቸው ጥሩ ሀሳብን ይገልጻል፣ በጣም ጥሩ መልእክት ያዘለ ነገር እሷ ትጽፋለች ብሎ ያመነ ሰው፣ ያመነች ሴት እሷን ነው የሚያጽፉትና ለ14 ዓመት ስሰራው ነበረ። ክፍያው በጣም ይገርማል። ለአንድ text ጽሁፍ 1 ዩዋን ነው። ወደ አሜሪካ ሲመነዘር 14 ሴንት ዶላር ይለዋል። እንደውም በአንድ ወር $400 ነው፣ በጣም ርካሽ የሚባል ማለት ነው። እና እስከ 10 ሺህ ደንበኞችን አፍርታለች። በ12 ዓመቷ ውስጥ ወደ 50 ሺህ የሚደርሱ የ text ጽሁፎችን መዘጋጅታለች። ግን ስራው አዋጭ አይደለም ነው የምትለው። ብዙ ጊዜ ወደ ያገቡ ሰዎች ባለትዳሮች ጋር የሚላክ ጽሁፍም ግጥምም ምንም አጽፍምና በዚህ ስራዋ አንደኛ የታመሙ ሰዎች ቢያንስ ከህመማቸው እንዲፈወሱ፣ ቢያንስ relief እንዲያገኙ፣ በዛ text መልእክት ደስታ እንዲያገኙ፣ ሁለተኛ ያዘኑ የተከፉ stress ጭንቀት ውስጥ ያሉ ሰዎች ከዛ ጭንቀት ትንሽ ፋታ እንዲያገኙ የማድረግ ነገር እና ህመምን ረስተ በዛ text ፈገግ እንዲሉ ማድረግ ያምነውና ይህን በማድረጓ በቻይና ማህበራዊ ሚዲያ በተለይ ይሄ አሊባባ የሚባለው ትልቅ የቴክኖሎጂ ኩባንያ አለ። እሱ የፈጠረው የማህበራዊ ትስስር ገጽ አለ። እሱ በመጠቀም ነው የምታደርገው። ቻይናውያን ወደውላታል ይህን ስራ። ስራው አዋጭ ባይሆንም፣ ያን ያክል ትርፋማ ባይሆንም፣ ለ14 ዓመት ሰርተው ግን አዋጭ ካልሆነ ለምንድን ነው የምቀጥለው የሚል ጥያቄም ተነስቶባት ነበርና በዚህ በ message text message ኡ በጓደኛ ምናምን ገዝተው የተላከላቸው ሰዎች በአንቺ ምክንያት ከዚህ ችግር ፈውሰናል። ልክ እንደ አሁን አሁን እንደ ritual እንደ ባህላዊ ሆኖ ከእምነትም ጋር ማያያዝ ጀምረውታል። እና በአንቺ ምክንያት ከዚህ ችግር ልጄ በዚህ ችግር ተፈውሳለች ከነበረባት ጭንቀት። በቃ አንዳንድ ተማሪዎች ሌሊት አካባቢ ቴክኖሎጂ ይዘው አይተኙም ነበርና እባክሽ good night, have nice sleep፣ መልካም አዳር፣ በዚህ ምክንያት ልጄን ለረጅም ጊዜ ኢንተርኔት ከመቀመጥ እንድተኛ አድርገሽልኛል፣ ጤናዋ ተመልሷል የሚል ሀሳብ ተነስቷልና አንዳንዴ ማህበራዊ ሚዲያ ትንሽም ብትሆን በዚህ ደረጃ እንኳን አስተዋጽኦ ማድረግ ቻለች ነች። ሴትዮ ትርፍ ሰዓት ስራዋ ነው በተቀመጠች በምሰራውና በትንሽ ነገር ብዙ ሳታተርፍበትም ግን ማህበራዊ ሚዲያ አካባቢ መነጋገሪያ ሆናለች።
ማስታወቂያዋ መቼም ለቤተሰቦ፣ ለወዳጆ፣ ለሚስቶ ግጥም። ቻይናውያን የተለየ ነገር ማድረግ ይወዳሉ። ይሄ ደግሞ ለየትም ይላል አይደል? ምንድን ነው ከገንዘብ ወይም ከቢዝነስ ሀሳብነቱ ባሻገር ለሰዎች የሚሰጠው ማህበራዊ interaction ን ከፍ የሚያደርግበት መንገድ የላቀ ነው። አንተ ስታነሳ እንደነበረው 14 ዓመት የዘለቀችውም በዛ ምክንያት ነው ብልሃል እና ይሄ ደስ የሚል ነገር ነው። እናመሰግናለን።
አመሰግናለሁ።
መልካም ቀን።
አሜን።